ዘኍልቍ ምዕራፍ 22 ከቁጥር 1 ጀምረን እናነባለን። የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔርም ልጆች ተጓዙ፣ በኢያሪኮ ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙም ነበርና ሞዓብ ከሕዝቡ እጅግ ፈራ። ከእስራኤልም ልጆች የተነሳ ሞዓብ ደነገጠ። ሞዓብም የሚዲያውያን ሽማግሌዎች በሬ የለመለመን ሳር እንደሚጨርስ ይህ ጭፍራ በዙሪያችን ያለውን ሁሉ ይጨርሳል አላቸው። በዚያን ጊዜ የሴፎር ልጅ ባላቅ የሞዓብ ንጉሥ ነበር። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱሬ ወደ ተቀመጠው ወደ በዖር ልጅ ወደ በለዓም፣ እነሆ በግብፅ የወጣ ሕዝብ አለ፣ እነሆ ምድሩን ሁሉ ፊት ሸፈነ፣ በአቅራቢያውም ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልወጋቸውና ከምድሪቱ ላሳድዳቸው እችል እንደሆነ እባክህና ርገምልኝ። አንተም የመረቅከው ምሩቅ የረገምከውም ርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞችን ላከ ይላል። ቁጥር 12 ላይ ወረድ ብለን ደግሞ እናነባለን። ኢየሱስ ጌታ ነው። ከ13 እግዚአብሔርም በለዓምን ከእነርሱ ጋር አትሂድ፣ የተባረከ ነውና ሕዝቡን አትረግምም አለው። ኢየሱስ ጌታ ነው። ከእርሱ ጋር ከእነርሱ ጋር አትሂድ፣ ለምን? ሕዝቡ የተባረከ ነውና። እግዚአብሔር ስሙ ይባረክ። እግዚአብሔር በበረከት ዘመንህን ቀድሞታል በሚል አካፍላችኋለሁ። ኢየሱስ ጌታ ነው። እግዚአብሔር በሉ እስቴ ዘመኔን በበረከቱ ቀድሞታል፣ በጠላት አልቀደምም። ኢየሱስ ጌታ ነው። ጸልያለን። ሃሌሉያ። ሼባዲጋቦላ ራጄና ማካታላቦራ ሜላቶና ማስከላቬኔ ሜሬዴላባሽያ ዊላንቶላ ሸለቨንደለቦስ ከለቨንዲ አርደኒ ቬሌ ብራሴደቤንታላባራላቦሳ ዊካና አዶኒ ሳዊሪስ ካላሪያ ደቬሲ ዳአሊ ሰጌልታኖ ሻሊቬኔሜከንዴ ራዴኒ ማሃቶና ማሸገሌ ባንዳ። መንፈስ ቅዱስ ሆይ እናመሰግንሃለን፣ እናመሰግንሃለን። አንተ ከኛ ጋር ስላለ እናመሰግንሃለን። ሃሌሉያ! ክብር ላንተ ይሁን፣ ክብር ለስምህ ይሁን። አንተ በመካከላችን ስላለ ደስ ብሎናል ጌታ ሆይ፣ ሐሴት እናደርጋለን ጌታ ሆይ፣ ክብር ላንተ ይሁን። በዚህ በመካከላችን ስላለ መንፈስህ ጌታ ሆይ አዲስን ነገር በሕይወታችን ላይ ደግሞ ስለሚያደርግ እናመሰግንሃለን። ሕይወታችንን ዘመናችንን በበረከትህ ስለቀደምከው እናመሰግንሃለን። ሊወጣ ያለውን የጠላትን አዋጅ አንተ ቀድመኸዋልና ስምህ ይባረክ። አዋጁን ገልብጠኸዋልና ስምህ ይባረክ። የጠላትን እቅድ፣ የጠላትን አዋጅ፣ የጠላትን መቅደም አንተ ቀድመሃልና ስምህ ይባረክ። እናከብረሃለን። በቃል ተናገረን፣ ለተናጋሪዋም ለሕዝብህም እንደ ወደድክ እንድትናገር በኢየሱስ ስም እንጸልያለን። መንፈስ ጉባኤውን ይቆጣጠር። እያንዳንዳችንን በመንፈስ ንካ። ቃሉ እየተነገረ የትኛውም የጠላት አዋጅ ከሕዝብ ላይ የተገለበጠ ይሁን። የጠላት አዋጅ የተሻረ ይሁን። በኢየሱስ ስም በተለያየ ነገር አስሮ ያስቀመጠ ከሕዝብ ላይ በኢየሱስ ስም የቃል ጉልበት ይቆራርጠው፣ የቃል ኃይል ይቆራርጠው። መንፈስ ቅዱስ በሙላት በመካከላችን ተመላለስልን። እንወድሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር በበረከቱ ዘመንህን ቀድሞታል። ሃሌሉያ። እስቲ ለራሳችን እናውጅ፣ ዘመኔን እግዚአብሔር ቀድሞታል በሉ እስቲ። እግዚአብሔር ዘመኔን ቀድሞታል በሉ። በምን ቀድሞታል? በበረከት። ሃሌሉያ። በበረከት፣ በበረከት። ሃሌሉያ። እንዲያው ለመስበክ ምናምንም ብቻ ሳይሆን ምናልባት እሁድ መስሏችሁ እንዲያው እስቲ ሄጄ ተካፍዬ ልምጣ ላላችሁ ሰዎች አይደለም ምናገረው። ምናገረው ግን መልእክት አለ። ከጌታ ሰማለሁ፣ እግዚአብሔር ይናገረኛል፣ ለቤቴ የሆነ ነገር ለሕይወቴ የሆነ ነገር ይዤ እመጣለሁ ለሚል ሰው መልእክት አለኝ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ዘኍልቍ እንግዲህ ታውቃላችሁ፣ እስራኤል ከግብፅ ወጥቶ ወደ ከነአን እየሄደ ያለበት በጉዞ ላይ ያለ ሕዝብ ነውና እኔ በጣም እወደዋለሁ ይሄንን የእስራኤልን ጉዞ ከክርስትና ሕይወት ጋር አዲስ ፍጥረት ከሆነው ከኛ ህይወት ጋር ብዙ ይመሳሰልብኛል። ምክንያቱም ከግብፅ መውጣታቸው በወንጌላዊ ብዙ ተምረናል አይደል? ከግብፅ መውጣት ከዓለም መውጣት ነው ብሎ እግዚአብሔር ብዙ አስተምሮናል። ቃሉም እንደዛ ነው የሚያስተምረን። ከግብፅ እስራኤል ወጥተው ወደ ከነአን፣ የተስፋ ቃል ወደ ተሰጣቸው ወደ ከነአን እየሄዱ ጉዞ ላይ ነው ያሉት። እኛም ደግሞ የተስፋን ቃል ተሰጥቶን ወይም ደግሞ ወደ ከነአናችን ኢየሱስ መጥቶ ሙሉ ወደ ሆነው እስክንገባ ድረስ የክርስትና ጉዞ ላይ ነው ያለነው ማለት ነው። ልክ እንደዚህ እስራኤል ከግብፅ ወጥቶ ወደ ከነአን እየሄደ በመንገድ ላይ ሳለ በጣም እስራኤል ከአሕዛብ መካከል የተለየ ሕዝብ ነው። ምክንያቱም እግዚአብሔር በዘፍጥረት ምዕራፍ 12 ላይ እንዲያው ይህችን ቃል ብናነባት ደስ ይለኛል። እስቲ ምዕራፍ 12ን አውጡትና በዘልማድ የምንለው ነገር አለ፣ ግን ቃሉ ሲነበብ አንዳንድ ጊዜ ትኩረት እንሰጥበታለን። የእስራኤል ጅማሬ እዚህ ቦታ ስለሆነ እንደዚህ ይላል ዘፍጥረት 12 ላይ፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክህም አለው፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህን እባርካለሁ፣ የሚረግሙህንም እረግማለሁ። አይገርማችሁ? የሚባርኩህን እባርካለሁ። ማን? እኔ እባርካቸዋለሁ። የሚረግሙስ እኔው ራሴ እረግማቸዋለሁ። ስለዚህ ይሄ ኪዳን ነው። እስራኤል ከራሱ ማንነት የተነሳ አይደለም። Personality ውን ስናይ አጉረምራሚ፣ አዛኝ፣ ውሃ ባገኘ ቁጥር ለሌላው ደግሞ የሚያለቅስ፣ በቃ እንጀራ ባጣ ቁጥር የሚያዝን፣ የሚያጉረመርም፣ አምላኩ ላይ የማያምን፣ በቃ እምነቱ የበረታ አይደለም። ወደ ራሳቸው ስንመጣ ግን ኪዳኑ የጀመረው እዚህ ቦታ ላይ ነውና ኪዳን ላያቸው ላይ አለ። ከዚህ የተነሳ ነው ሙሴ በአሕዛብ መካከል ልዩነታችን አንተ ነህ አለው። በቃ አንተ ካላስወጣህን፣ አንተ ወደ ከነአን የማትገባ ከሆነ አታስገባን፣ አንወጣም አለ። ምክንያቱም ልዩነታችን አንተ ነህ፣ አንተ ከኛ ጋር ካልወጣ አታውጣን አለ ማለት ነው። እዚህ ቦታ ላይም ደግሞ እነዚህ ህዝቦች ከሌሎች የተለዩ ናቸው። እግዚአብሔር የለያቸው ናቸው። ከግብፅ ወጥተው ወደ ከነአን ጉዞ ላይ ያሉት እና የሆነ ቦታ ላይ ሰፈሩና እግዚአብሔር በብዙ ድንቅ በብዙ ተአምራት ግብፅ ውስጥ ሲያስወጣቸው በ10 ተአምራት 10ኛው በኩር ተገሎላቸው፣ እንዲሁም በምድረ በዳ ሲሄዱ ደግሞ ታላላቅ ነገር ውሃ ጠማን ሲሉ አለት እየተናገረ አለት እያወጣ ውሃ እያወጣላቸው፣ አለቱን እየመታ ውሃ እያወጣላቸው፣ ባህር እየከፈለላቸው፣ በብዙ ከሰማይ ስጋ ናፈቀን ሲሉ ደግሞ ከሰማይ እንግዲህ ስጋን እያበላቸው፣ መናን እያበላቸው፣ እየተንከባከበ ወደ ቦታቸው ወደ ነገራቸው ቦታ እያስገባቸው ጉዞ ላይ ያለ ህዝብ ነው። ጉዞ ላይ እያለ ግን አንድ ቀን እዚህ ቦታ ላይ ምን ይላል? የሞዓብ ንጉሥ ይሄ ህዝብ በጣም ብዙ ተአምራት እያደረገ ነው፣ እየመጣ ያለው እያስፈራ ነው። አሁን በዚህ ሁኔታ ከቀጠለ፣ አሁን በዚህ ሁኔታ እየመጣ ያለውን ሁኔታው ከቀጠለ እኛም አንተርፍም። ስለዚህ ይህንን ህዝብ አጠፋው ዘንድ፣ እዋጋው ዘንድ፣ አጠፋው ዘንድ ምን አድርግልኝ አለ? ናና እርገምልኝ አለ። ኢየሱስ ጌታ ነው። እስቲ በእኔ ላይ እርግማን አይሰራም በሉ። ኢየሱስ ክርስቶስ ጌታ ነው። እርገምልኝ ሲለው ከዛ መጣና ሊረግም ሲመጣ እግዚአብሔር ቀደመና አትረግመውም አለ። ለምን? ተባርኳል። ኢየሱስ ጌታ ነው። ልትረግመው አትችልም። ምንም ቢደክም፣ ምንም አጉረምራሚ ቢሆን፣ ምንም ለእኔ የሚያስቸግረኝ ህዝብ ቢሆንም አንተ ግን እሱ ላይ ልትሰለጥንበት አትችልም አለው። ኢየሱስ ጌታ ነው። ሃሌሉያ። እመጣለሁ ወደኛም፣ ወደ አዲስ ኪዳን ወደኛም እመጣለሁ። ይህንን ህዝብ አትረግመውም አለ። ለምን? ለአባቱ ለአብርሃም የገባሁት ኪዳን አለ። የሚባርኩህን እባርካለሁ ብየዋለሁ፣ የሚረግመውን ደግሞ እኔ ረግማለሁ ብየዋለሁ። ስለዚህ አንተ አትረግመውም አለ። አትረግመውም አለና ከዚያ አልወጣም አለ። በለዓም አልወጣም፣ አልሄድም፣ እግዚአብሔር አትሄድም ብሎኛል አለ። ደግሞ እንደገና ሌሎችንም ላከ። ቀጥሎ ባለው ምዕራፍ ላይ ቀጥሎ ሲልክ አሁንም ሂድ አለው። ግን የምነግርህን ነው የምትናገረው። የምነግርህን ነው የምትናገረው። አፍህ ላይ የማስቀምጠውን ነው የምትናገረው። ውጣ አለው ማለት ነው። ባላቅ በለዓምን የገዛው በብዙ ገንዘብ ነውና፣ ምክንያቱም ህዝቡ እያስፈራ ነው። በጣም በዙሪያው ባሉ በአሕዛብ መካከል በጣም ገዢ ሆኗል። አስጨናቂ እየሆነ ነው። ገዢ እየሆነ ነው። አካሄዱን ሲያይ ይሄ ህዝብ በጣም እያስፈራ እየመጣ ነው። ኢየሱስ ጌታ ነው። አንተ አታውቅም እንጂ እኮ እንዴት እንደምታስፈራ፣ አንቺ አታውቂም እንጂ እንዴት እንደምታስፈሪ። ኢየሱስ ጌታ ነው። እኛ በክርስቶስ አዲስ ፍጥረቶች ነን። እኛ በክርስቶስ የተመረጥን ርስት ነን። የእግዚአብሔር ርስት ነን።
ይህ ህዝብ በብሉይ ኪዳን የተመረጠ ርስት ነው። ለእግዚአብሔር የበኩር ልጄ ያለው ነው። ወደኛ እመጣለሁ። መጣና ሊረግም ሲመጣ በለዓም መንገድ ላይ እግዚአብሔር መልአኩን ላከ። አህያ ይዞ በአህያው አፉን ከፍቶ እግዚአብሔር በአህያው ዞሮ እስኪናገረው ድረስ፣ ለምን ትመታኛለህ ብሎ አፉን ከፍቶ እስኪናገር ድረስ እግዚአብሔር በጣም ይናገረው ጀመር። እግዚአብሔር ይከራከር ጀመር። ይህ ሁሉ ሲሆን እስራኤል አያውቅም። ይህ ሁሉ ከጀርባው ሲደረግ፣ ይህ ሁሉ ነገር እየሆነ እያለ እስራኤል አያውቅም። በህልሙ አላየ፣ መልእክት አልመጣለት፣ ነቢይ አልተላከለት። ጠላት መንደር እንዲህ የሆነ ነው፣ ጠላት መንደር እንዲህ ሆኗል፣ ተነስ ተዋጋ አልተባለ። እግዚአብሔር ግን አንዴ ያወጣውን ቃል በየዘመኑ ይከታተላልና ኢየሱስ ጌታ ነው። አንዴ የወጣው ቃል ይከታተለናል። አንዴ የበረከት ቃል በላያችን ላይ ከወጣ መጣም አልመጣም መልእክት በቃ እንዲህ የሆነብሽ ነው፣ በዚህ በኩል አፍርሺ፣ በዚህ በኩል ገልብጪ ባትባይም እላይሽ ላይ ያለው ኪዳን ያፈርሰዋል። እላይህ ላይ ያለው ኪዳን ያፈርሰዋል። እላይህ ላይ ያለውን ኪዳን አልፎ ወደ ቤትህ አይገባም። ኢየሱስ ጌታ ነው። በቃ በለዓም መርገም አልቻለም። ምዕራፍ 3 ላይ ቁጥር ከ7 ጀምሮ እንደዚህ ይላል። ሃሌሉያ። ምሳሌውም ይመስል ጀመር፣ እንዲህም አለ። ባላቅ ከአራቅም አመጣኝ፣ የሞዓብ ንጉሥ ከምስራቅ ተራሮች ና ያዕቆብን ርገምልኝ፣ ና እስራኤልን ተጣላልኝ ብሎ እግዚአብሔር ያልረገመውን እረግማለሁን? እግዚአብሔር ያልተጣላውን እንዴት እጣላለሁ? ኢየሱስ ጌታ ነው። እግዚአብሔር ያልረገመውን፣ እግዚአብሔር ያልተናገረበትን ሌላ ነገር እንዴት አደርግበታለሁ? ና ርገምልኝ አለ። ና እንደዚህ እንደዚህ አድርግልኝ አለ። በማን ላይ? በእግዚአብሔር ርስት ላይ፣ በእግዚአብሔር በረከት ላይ፣ በእግዚአብሔር ኪዳን ላይ፣ እግዚአብሔር ሕዝቡ ላይ ይህንን አድርግልኝ አለ። እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያልተጣላውን እንዴት እጣላለሁ? ሃሌሉያ፣ ሃሌሉያ። ዛሬ ቃል ይሻራል። እኔ ምን እንደታወጀ ባላቅም፣ በህይወታችሁ ምን እንደታወጀ ባላቅም፣ እናንተ በሌላችሁበት ምናልባት እንደ እስራኤል በሰላም ነው እየኖረን ያለ ነው። በቃ እስራኤል ተዘልሎ ተኝቷል። አያቅም እየሆነበት ያለው፣ አገር ሰላም ነው ብሏል። ግን እግዚአብሔር ከጀርባ እየሰራ ያለውን አላየም። እግዚአብሔር ምን እየተዋጋለት፣ ለኪዳኑ ለተናገረው ቃል እንዴት እየተሟገተለት እንዳለ አያቅም። ምናልባት ዛሬ ጸጥ ብሎ ሊሆን ይችላል በቤታችን። ምንም ውጊያ የለ፣ ሰልፍ የለ፣ ምንም የለም። በቃ እንደዚህ እየወጣን እየገባን ነው፣ እየሰራን ነው፣ ያገለገልን ነው፣ ምን እያለን ነው። ግን ከጀርባ እየተደረገ ያለውን አናውቅም። እግዚአብሔር ያለ ምክንያት ቃሉን አይናገርም። እግዚአብሔር ያለ ምክንያት በቃሉ አይናገርም። ኢየሱስ ክርስቶስ ጌታ ነው። በቃ እስራኤል ምንም የሚያውቀው ነገር የለም እየሆነ ያለው ነገር። ግን መጣ እግዚአብሔር። እንዴት ያ እግዚአብሔር ያልረገመውን፣ እንዴት እግዚአብሔር ያልተጣላውን እኔ እጣላለሁ አለ። ለምን? አሁን የጀመረው ይቀጥላል አለ። ጉዞው ይቀጥላል አለ። እያሸነፈ መጥቷል፣ እያሸነፈ ይቀጥላል። እያስፈራ መጥቷል፣ እያስፈራ ይቀጥላል። ሃሌሉያ። በሬ ሳርን እንደሚጨርስ እንደዚሁ እየጨረሰ ነው የመጣው አለ። በቃ የሞዓብ ንጉሥ በሬ ሳርን እየጨረሰ እንደመጣ እንደዚሁ መጥቷል። በዚህ ሁኔታ ከቀጠለ አስፈርቶኛል አለ። በህይወት ላይ የሆነው ነገር፣ በህይወት ላይ እግዚአብሔር ያደረገውን ነገር ጠላትን አስደንግጦታል። ጠላትን አስፈራርቶታል። ለዛ ተነስቷል። ግን ኪዳኑ አለ አንተ ላይ፣ ኪዳኑ አለ አንቺ ላይ፣ ቃሉ አለ አንቺ ላይ። እግዚአብሔር አንዴ በበረከቱ ቀድሞታል ዘመንሽን። እግዚአብሔር አንዴ ቀድሞታል ዘመንህን። ኢየሱስ ጌታ ነው። ስለዚህ እኔ እግዚአብሔር ያልተጣላውን አልጣላም። ምንም በገንዘብ ብትገዛኝም፣ ምንም ብዙ ዋጋ ብታወጣም፣ ምንም ሀብት ብታፈስብኝም እኔ አንደበቴን ሊታዘዝልኝ አልቻለም። እየመጣ እግዚአብሔር አንደበቴን ይቀይረዋል። ልረግም ስወጣ እየመጣ ይቀይረዋል። ለምን? እግዚአብሔር አንዴ ተናግሯልና አይዋሽምና የተናገረውን ይፈጽማልና። ሃሌሉያ። እግዚአብሔር ለበረከት ተናግሮ ድጋሚ እርግማን እንዲሰራብን አይፈቅድም። ድጋሚ እርግማን አንተ ላይ እንዲሰለጥን አይፈቅድም። ሃሌሉያ። ቁጥር 19 ላይ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርግምን? የተናገረውንስ አይፈጽመውምን? እነሆ ለመባረክ ትእዛዝን ተቀብያለሁ፣ እርሱ ባርኳልና እመልሰው ዘንድ አልችልም። በያዕቆብ ላይ ክፋትን አልተመለከትኩም፣ በእስራኤልም ላይ ጠማማነትን አላይም። አምላኩ እግዚአብሔር ከእርሱ ጋር ነውና የንጉሥ እልልታ በመካከላቸው አለ።
እግዚአብሔር በግብፅ አውጥቷቸዋል፣ ጉልበቱም እንደ ቀንድ እንዳለው ነው። ያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። ኢየሱስ ጌታ ነው። ይሄ የለም አለ፣ አላይም አለ። አሁን አንተ በቃ እየሮጥክ ነው፣ እየተጋህ ነው፣ እንዲህ እንዲህ ልታደርግ ነው። እኔ ግን አላይም በሱ ላይ፣ እኔ ግን እሱ ላይ ሲሰራ አላይም። የሚሰራው ግን የማየው አለ፣ አንዴ የወጣውን ቃል፣ አንዴ ከአፉ የወጣውን ቃል፣ አንዴ የወጣውን በዘሩ በአብርሃም በኩል የወጣውን ቃል፣ እሱን ቃል ሲፈጸም ነው ማየው አለ። ኢየሱስ ጌታ ነው። ስለዚህ የማየውን ነው ምተነብየው አለ። የማየውን ነው የምናገረው አለ። ኢየሱስ ክርስቶስ ጌታ ነው። ዛሬም እኔ እንደ እግዚአብሔር ሴት እናገራለሁ። በእናንተ ላይ እግዚአብሔር ያለው ብቻ ይሆናል። እግዚአብሔር የተናገረው ብቻ ይሆናል። በእውነት ነው ምላችሁ፣ እሱ ብቻ ይሆናል። ሃሌሉያ! ኢየሱስ ጌታ ነው። በቃ አልችልም አለ፣ ልረግም አልችልም። እላዩ ላይ አለ፣ የሚከለክለኝ አለ፣ የሚቃወመኝ አለ። ኢየሱስ ጌታ ነው። እላያችሁ ላይ የእግዚአብሔር በረከት አለ፣ የክርስቶስ በረከት አለ። እስቲ እንደዚህ በሉ ለራሳችሁ፣ እኔ ላይ ኪዳን አለ በሉ፣ በክርስቶስ በሉ። ዘመኔ ተባርኳል፣ ህይወቴ ተባርኳል። ይሄ በዚህ ተቀድሜያለሁ በሉ። ሃሌሉያ! ኢየሱስ ጌታ ነው። ምዕራፍ 24 ላይ ደግሞ እንደዚህ ይላል። ሃሌሉያ! አንተ እንደዚህ ነው የገረመህ አለው የሞዓብ ንጉሥ። አንተ ገረመህ፣ እስካሁን እየመጣ ያለውን ያስገረመ፣ እሱን ያስደነቀህ አለ። አሁን የማየው ሌላ ነው፣ በረከት ነው የማየው አለ። እግዚአብሔር በሱ ላይ ያለውን ኪዳኑን ነው የማየው። እሱ ቃሉን አንዴ ተናግሯልና አይሽርም፣ የተናገረውን ይፈጽማል አለ። ከዛ ስመጣና ቁጥር 17 ላይ አየዋለሁ አለ። አሁን ግን አይደለም፣ እመለከታለሁ፣ በቅርብ ግን አይደለም። ከያዕቆብ ኮከብ ይወጣል፣ ከእስራኤልም በትር ይነሳል። ሃሌሉያ! አሁን እንደፈራኸው አይደለም። ከዚህ ህዝብ መሃል ይወጣል፣ ኮከብ ይወጣል፣ በትር ይወጣል፣ እየተነሳ ይመታል አለ። አሁን ልታጠፋው ነው አለ። ገና ከሱ የሚወጣው አለ፣ የሚያጠፋህ አለ አለ። ይንራማ ካታላቦራ ላባጄና ሎታና ማራ ላባዲና ማሴ። አሁን መንገድ ላይ እንደሆነ አሁን እንዳለው አይደለም አለ። አሁን መንገድ ላይ ነው። አሁን ጉዞ አድክሞታል። አሁን ብዙ ብዙ ነገር አድክሞታል። የሚሰራበት የእሱ ማንነት ሳይሆን ኪዳኑ ነው አለ። የእግዚአብሔር ኪዳን ነው አለ። አሁን አይደለም ግን ከፊት ለፊቱ እግዚአብሔር በሱ ውስጥ ያዘጋጀው አለ፣ በሱ ውስጥ ያስቀመጠው አለ፣ ሊገልጠው ያለው አለ። ኢየሱስ ጌታ ነው። ኢየሱስ ከዘራቸው እንደሚመጣ፣ ኢየሱስ ከዛ ምድር እንደሚመጣ፣ በአይሁድ በኩል ክርስቶስ እንደሚገለጥ፣ ይሄም ደግሞ የሚቃወሙትን ጠላቱን እንዲመታ፣ እንዲሁም አሕዛብን ደግሞ የሚዋጅበትን። ሃሌሉያ! እግዚአብሔር በፊት ለፊታችን ኪዳንን አዘጋጅቷል፣ በረከትን አዘጋጅቷል። ገና የሚገለጥ ነገር አለ። ሃሌሉያ! አይገርማችሁ? ኢየሱስ ጌታ ነው። አንዳንድ መነካካቶች ፊት ለፊታችንን ይገልጡታል። አንዳንድ የሚነካኩን ነገሮች ፊት ለፊታችን ያልተገለጡ ነገሮች እንዲገለጡ ያደርጋል። የተደበቁ የእግዚአብሔር ፕሮግራሞች እንዲገለጡ ያደርጋል። አሁን እሱን ለማጥፋት ነው። በቃ እርገምልኝ፣ ልዋጋው ነው፣ ልወጣ ነው አለ። አሁን የምናገርበትን የሚሆንበትን ነገር እንዲሆን እንዲፈጸም እንዳጠፋው እርገምልኝ ነው አለ። ግን አይደለም፣ እግዚአብሔር አልፈቅድም አለ። አንዴ የተናገርኩት ቃል ነው የሚሆነው። አንዴ በሱ ላይ ያወጅኩት ነው የሚሆነው። አሁን ገረመ፣ የመጣበትን ነገር ገረመ። እስካሁን የመጣውን የሰራሁትን ድል ያደረገውን የመጣውን የጉዞውን ነገር ገረመ አለ። ኧረ ገና የሚመጣ አለ። ኧረ ገና የሚገለጥ ነገር አለ። ኧረ ገና ከሱ ዘር ማወጣው አለ። የሰማይ አጀንዳ አለ። ሃሌሉያ! አትደነቁ በስካሁኑ። እስቲ አትደነቁ ተባባል። እስቲ የእስካሁኑ ጥቂት ነው በሉ። ሃሌሉያ! እግዚአብሔር ከፊት ለፊት ያዘጋጀዋል። እግዚአብሔር ከፊት ያዘጋጀዋል። በክርስቶስ ኢየሱስ የደገሰልህ አለ። ካንተ የሚወጣው አለ። ቻኖማ ካታና ሞራ ላጋንታና ሞሽያ ሬንካኖ ማላዲና ማራ ሰክላባጂያና ማዲያ። ኢየሱስ ጌታ ነው። እረ የሚገለጥ ነገር አለ። በቃ ይወርሰኛል ብሎ ነው የፈራው አይደል? ገና እኮ የሚጠቀልላል። ከህዝቡ የሚወጣው ክርስቶስ ገና ዓለምን የሚጠቀልል፣ ገና ሊወጣ ሊገለጥ እኮ ነው። ገና ምድርን ሊሸፍን እኮ ነው። ያ ከዛ ውስጥ ነው የሚወጣው። ሃሌሉያ ሃሌሉያ። እስቲ እያስፈራው እቀጥላለሁ በለው።
በጠላቴ መንደር በሉ እያስደነገጥኩ ቀጥላለሁ፣ እያስፈራሁ ቀጥላለሁ። ሞገሴ እየጨመረ ይቀጥላል። ሃሌሉያ። ሻማሩ ሰኬራ ቦራ ባዲ ሼና ማካቶላ ባራባሴ። ኢየሱስ ጌታ ነው። ኤፌሶን ምዕራፍ 2 ላይ እንሂድ፣ ምዕራፍ 1 ላይ እንሂድ። ኢየሱስ ጌታ ነው። ራካኖ ቫንታና ማራላቦሽያ። እየተግባባን ነው አይደል? ጌታ እየተናገረን ነው። ኢየሱስ ጌታ ነው። ቀጥላለሁ። ጌታ ይባረክ። ምዕራፍ 1፣ ኤፌሶን ምዕራፍ 1 ቁጥር 3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት ነው። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፍቃዱ ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለውም ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፍቃዱ ምክር ሁሉን ለሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረገኝ እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተ ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህን ለክብሩ ምስጋና ይሆናል። ኢየሱስ ጌታ ነው። ሃሌሉያ። የእስራኤል በረከት የጀመረው፣ የእስራኤል ኪዳን የጀመረው ዘፍጥረት 12 ነው። ከዛ ኪዳን የተነሳ አትረግምም ይሄን ሕዝብ አለ። የእኛ በረከትስ፣ የኔና የእናንተ በረከትስ፣ የአዲሱ ኪዳን በረከትስ ይኸው በክርስቶስ፣ ይኸው በሰማያዊ ስፍራ እግዚአብሔር ባርኮታል። እግዚአብሔር የባረከውን ማንም ሊረግመው አይችልም። እግዚአብሔር የጀመረብህን ማንም ሊያቆመው አይችልም። እግዚአብሔር የተናገረብህን ማንም ሊሽረው አይችልም። ሃሌሉያ! ኢየሱስ ጌታ ነው። እንዲያው ጌታን ከተቀበልን ጊዜ ጀምሮ እስከዚህ እስከመጣንበት ጊዜ ምን ያህል እግዚአብሔር ድል አደረገልን፣ ምን ያህል እግዚአብሔር ሰባበረልን። ከስንት ነገር እግዚአብሔር አወጣን፣ ከስንት ነገር እግዚአብሔር አስመለጠን። በቃ ኧረ የዚህች ልጅ አካሄድማ እንዲህ የሚባል አባባል አለ አይደል? እቺ ቆሎ ካደረች አትቆረጠም የሚባል። አንዳንዱ አካሄዳችሁን ያይና ሊያስቆም ምንድን ነው በአባባል ደረጃ እንኳን እንዲህ ይባላል። ነገር ግን በመንፈስ ዓለም አካሄድህን አይቶ፣ አካሄድሽን አይቶ እግዚአብሔር ድል እየሰጠ፣ እግዚአብሔር በሕይወትህ እየባረከ፣ እግዚአብሔር ስኬትን መከናወንን እያደረገ አይቶ ጠላት በመሃል ሊያስቆም፣ አይቶ ጠላት በቃ በዚህ ሁኔታ ከቀጠለችማ ብሎ ሊመጣ ሊናገር ሲመጣ አንዱ ፍርሃት፣ ክፉ ቃል፣ የእርግማን ቃል አይሁንለት፣ እንደዚህ አይሁንለት፣ እንዲህ አይሳካለት እያለ ሊናገርብህ ሊያስቆምህ፣ በቃ እንዲህ ተነግሮብኛል፣ እንዲህ ተብያለሁ፣ እንዲህ ተነግሮኛል፣ ይሄን ሰምቻለሁ ብለን በቃ በሀሳብ ስንቀበለው ስንስማማ ያንን ሊያደርግ ይመጣል። ዛሬ ግን በክርስቶስ ተባርከናል። ኢየሱስ ጌታ ነው። ይሄ በረከት ባንተ ላይ ይሰራል፣ ባንቺ ላይ ይሰራል። እግዚአብሔር በበረከት ዘመናችሁን ቀድሞታል። እግዚአብሔር ሕይወታችሁን ቀድሞታል። ምንም ነገር ሊሆን ይችላል። ምንም በዙሪያችን ሊሆን ይችላል። እንደ ዓለም እንደ ሀገር ብዙ ነገር ውስጥ ሊሆን ይችላል። ግን እግዚአብሔር ቀድሞታል። ኢየሱስ ጌታ ነው። አንዱ የቀደመን በምንድን ነው? እግዚአብሔር በቃሉ ቀድሞናል። ይከናወንለት ተብለሃል። ይከናወንላት ተብለሻል። በቃ መንገዱ አይዘጋበት ተብሏል። እግዚአብሔር አንዱ ሲባርክ ሕልውናውን ሰጥቶ፣ አብሮነቱን ሰጥቶ፣ በአሕዛብ መካከል በብዙዎች መካከል ለይቶ የራሱ አድርጎ ለይቶሃል። ሃሌሉያ! ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል ብቻ ይሰራብናል። የእግዚአብሔር ቃል ብቻ ይሰራባችኋል።
ምንድን ነው ያልተከናወናላችሁ? በቃ አንዳንዴ ይመጣል ጠላት፣ ይሄ እኮ ያልተከናወነልህ እላይ ላይ እርግማን ስላለ ነው፣ እላይሽ ላይ እርግማን ስላለ ነው፣ እንትና ስለረገመች፣ እንትና ስለረገመችሽ። በፍጹም ኢየሱስ ጌታ ነው። ዛሬ በዚህ ቃል እንሽረዋለን። ዛሬ በዚህ ቃል አዋጁን እንገለብጠዋለን። እግዚአብሔር አትረግመውም አለ በለዓምን። አትረግመውም። ለምን? ባርኬዋለሁ። አባቱ አብርሃም ጋር ኪዳን ገብቻለሁ። ይህንን ዘር አትረግምም ብየዋለሁ። ይህንን ሕዝብ አትረግምም ብየዋለሁ። የሚረግሙትን እኔ ረግማለሁ ብያለሁ። የሚባርከውን እኔ ባርካለሁ ብያለሁ። እኔና እናንተም ይሄ ኪዳን ይሰራብናል። በክርስቶስ ኢየሱስ የተባረክነው በረከት በእኔና በእናንተ ላይ ይሰራብናል። ኢየሱስ ጌታ ነው። ይሄ ኪዳን እንዲሰራብን ምን እናድርግ? አንደኛ ቃሉን እናውጀው። እኔ በክርስቶስ ተባርኬያለሁ። በክርስቶስ ይሄ ህይወት ተሰጥቶኛል። ስለዚህ በዘመኔ ላይ እርግማን አይሰራም። ይመጣል። በቃ እንትና ዘርህ እኮ ተረግሟል፣ እናትህ ዘር ውስጥ፣ አባትህ ዘር ውስጥ እንትና እንደዚህ ሆኖ እንደዚህ ሆኖ። እኔና እናንተ ዘር ቀይረናል። ኢየሱስ ጌታ ነው። እኔና እናንተ ዘር ቀይረናል። ሃሌሉያ። አዎ ልክ ነው። ጣዖት የሚያመልኩ ዘር ውስጥ ነው የመጣነው። እኔ ከቤተሰቦቼ ስመጣ ጣዖት አምላኪዎች፣ ቤታችን ውስጥ አምልኮ የሚመለክ፣ አባቴ ቄስ ነው፣ እናቴ ደግሞ የምታመልከው ሌላ፣ በቃ እያየን በልጅነት እድሜያችን ግን ሌላ ኪዳን ውስጥ ነው ያለሁት። አሁን ያ ኪዳን እየሰራብኝ አይደለም። የሆነ ዘመን ላይ ሲሰራብኝ ነበር። የእውነት እቺን መሰክርላችኋለሁ። ምናልባት ለአንዳንድ ወገኖች መስክሬያለሁ። በጣም ጭንገፋ ያስቸግረኝ ነበር። ጠዋት ስቄ ከሆነ እጠብቃለሁ ከሰዓት እንደማዘን። በቃ ማለት የሆነ ነገር ጀምሬ አይቀጥልም። ይሄ ያ spirit ሲሰራብኝ የነበረ ዘመን፣ መንፈሳዊ ልጅነት፣ መንፈሳዊ ሕፃንነት የነበርኩበት season ነበረ። ኢየሱስ ጌታ ነው። አሁን አድጌያለሁ ምናምን ለማለት ሳይሆን አለ አይደለ፣ ኪዳኑን የምናፈርስበት season አለ። አይሰራብኝም የምንልበት፣ ቃሉን የምናነሳበት፣ የቃሉን ኪዳን የምናውጅበት። ኢየሱስ ጌታ ነው። የሆነ ጊዜ ግን አላቅም፣ የለም ያኛው ፈልጌው ላጣሁት። የሆነ ነገር ስጀምር ይቀጥላል። የሆነ አገልግሎትም ጀምሬ ቀጥያለሁ። ምንም ስጀምር ቀጥያለሁ። ጠዋት ተደስቼም ከሆነ ያድራል ደስታው፣ ኧረ ይሰነብታል። ኢየሱስ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው። እኛ ዘር ቀይረናል። እኛ ኪዳን ቀይረናል። ከማይጠፋው ዘር በክርስቶስ ተወልደናል። ከእግዚአብሔር አብ ተወልደናል። በመስቀል ሞት ኢየሱስ ወልዶናል። ሃሌሉያ! ስለዚህ ክርስቲያን ላይ እርግማን አይሰራብንም፣ አይሰለጥንብንም። ለምን? ቃሉ ብሏላ፣ አትረግመውም ብሏል፣ አይሰራበትም ብሏል፣ ባርኬዋለሁ ብሏል። በብሉይ ኪዳን፣ በተሻረው ኪዳን፣ በዛኛው ኪዳን እግዚአብሔር እንዲህ ካለ፣ በአዲሱ ኪዳን በእኔና በእናንተ ዘመን ኢየሱስ ጌታ ነው። ይሄ ኪዳን ይሰራብናል። በአንቺ ቤት እርግማን አይሰራም። በአንተ ህይወት ላይ ጭንገፋ አይሰራም። በአንተ ህይወት ላይ ጠላት ያወጀው አይሰራም። ሃሌሉያ! አይሰራም። በቃ ኪዳን ቀይረሃል፣ አባት ቀይረሃል፣ ዘር ቀይረሃል፣ ነገድ ቀይረሃል፣ ቋንቋ ቀይረሃል። ቋንቋችን የሰማይ ነው፣ ነገዳችን የሰማይ ነው። ሃሌሉያ! አዲስ ፍጥረቶች ነን። አዶማላጋንቲያና ማሽያ ይህንን ኪዳን በላያችሁ ላይ ዛሬ አውጀዋለሁ። በኢየሱስ ስም ይሄ በረከት በቤታችሁ ላይ በኃይል ይሰልጥንላችሁ፣ በልጆቻችሁ ላይ በኃይል ይሰልጥንላችሁ። በቃ ስበሩት። በምን? ይህንን ቃል እያወጅን በክርስቶስ ተባርኬያለሁ፣ አትረግመውም ብሏል እግዚአብሔር። ይህንን ህዝብ አንዴ ባርኬዋለሁ። ስለዚህ ምናልባትም ያላመኑት ላይ ሊሰራ ይችላል። እስኪመጡ ድረስ፣ እስኪዋጁ ድረስ፣ እዚህ ዘር ውስጥ እስኪገቡ ድረስ፣ ይሄኛው ኪዳን ውስጥ እስኪገቡ ድረስ ምናልባት ሊሰለጥንባቸው ይችላል። በእኔና በእናንተ ላይስ አይችልም፣ አይችልም፣ አይችልም። የማፈርሰው ነገር ስላለ ነው። አይችልም። ኢየሱስ ጌታ ነው። አይችልም። ከቤት ላይ አፈርሰዋለሁ፣ አይችልም። ከዘመን ላይ አፈርሰዋለሁ፣ አይችልም። ከመንገድ ላይ አፈርሰዋለሁ፣ አይችልም። ኢየሱስ ያድናል። ምናልባት ከዚህ ስትወጡ አዲስ አስተሳሰብ ይዛችሁ ትወጣላችሁ። በዚህ ቃል ተሞልታችሁ ትወጣላችሁ። ምናልባት አንዳንድ ነገሮቻችሁ ሲያዝባችሁ እርግማን እኮ ዘራችን ውስጥ ስላለ ነው፣ ትውልዳችን ላይ እንዲህ ስላለ ነው፣ እንትን ስላለ ነው እያላችሁ እየተናገራችሁ ከሆነ ቃሉ ነው እየሰራባችሁ ያለው። ያመናችሁት ነው እየሆነባችሁ ያለው። ዛሬ ቃላችሁ የተሻረ ይሁን። አንደበታችሁ ላይ ያለው የተሻረ ይሁን።
ሰው የተሞላውን ነው የሚናገረው። ሰው የተሞላውን ነው የሚያወጣው። ሰው የተሞላውን ነው የሚያውጀው። ውስጣችሁ በዚህ መንፈስ መሞላት ይሆነላችሁ። ለምን አልረገምም? አልረገምም። እስቲ በሉ፣ እርግማን አይሰረብኝም በሉ። አልረገምም በሉ። ለምን በሉ፣ ዘር ቀይሬያለሁ። ዘር ቀይሬያለሁ። ሃሌሉያ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት። አይገርምም? ነገሮች ማለት ንግግር መንፈሳዊ ነው አይደል? መልካም ነገርም ክፉ ነገርም መንፈሳዊ ነው። ማለት አብሮት የሚከተል spirit አለ። መልካም ከእግዚአብሔር ዓለም የሆነውን ከቃሉ የሆነውን ስንናገር የሚከተል የእግዚአብሔር መንፈስ አለ። አብሮት የሚወጣ የሚያትምልን የእግዚአብሔር መንፈስ አለ። አብሮ መላእክቶች ይወጣሉ። እንዲህ ይሁን ስንል አሁን እንዲያው ስርዓት እየፈጸምን አይደለም አይደል? መንፈሳዊ ስራ እየሰራን ነው። የሆኑ የሆኑ ነገሮች እየተሻሩ ነው። የሆነ ቃል ደግሞ እየታተመ ነው። የሚያትሙ መላእክቶች ደግሞ ጉባኤ ውስጥ እየተንቀሳቀሱ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የምናውጀውን አዋጅ፣ የምንናገረውን በላያችን ላይ፣ የምንናገረውን በዘራችን ላይ፣ የምንናገረው በትውልዳችን ላይ፣ ልጆች ያላችሁ በልጆቻችሁ ላይ፣ እኔ ዘር ላይ ይሄ ይሄ ይሰራ ነበር፣ እኔ ላይ ግን አይሰራም ትላላችሁ። ልጆቼ ላይ ግን አይሰራም፣ በቃ ይሄ ግን አይቀጥልም ትላላችሁ። እግዚአብሔር በረከቱን ይቀጥለዋል። በእናንተ ላይ ያየውን ይቀጥለዋል። ምን አለ ከፊት ለፊታችሁ? ለእስራኤል ምን አለ? ገና አሁን አይደለም አለ፣ የማየው ግን አለ። ኮከብ ይወጣል፣ በትር ይወጣል። አሁን የፈራው ዞሮ ይቀጠቅጣል። ገና ይገዛሃል፣ ገና እንዲህ ያረጋል፣ ገና እንዲህ ያረጋል። ያሳደድከውን የምታሳድድበትን፣ ያስፈራራኸውን የምታስፈራራበትን፣ ያስጨነቀሽን የምታስጨነቂበትን እግዚአብሔር ገና በትር ይሰጥሻል። ገና ስልጣን ይሰጥሻል። ባንቺ የሚወጣ አለ፣ ካንተ የሚወጣ አለ። ኢየሱስ ጌታ ነው። የዘላለም ሐሳቡ ኤፌሶን ላይ ስናነብ ዓለምን ሁሉ በክርስቶስ ለመጠቅለል ነው። አንተ ውስጥ እግዚአብሔር በቃ አትረገምም ሲል እግዚአብሔር አንዴ ዘሩን ከቶብህ ይህንን ዘር በዚህ ዘር ትውልድን እንድትጠቀለል፣ ዘርህን እንድትጠቀለል፣ መንደርህን እንድትጠቀለል፣ ህዝብህን፣ ምድርህን እንድትጠቀለል እግዚአብሔር በአንተ ውስጥ ፕሮግራም አለው። በእኛ ውስጥ ፕሮግራም አለው። እስቲ በእኔ ላይ እግዚአብሔር ፕሮግራም አለው በሉ። ገና ያልተፈጸመ አለ። ኢየሱስ ጌታ ነው። ገና ያልተፈጸመ። አይገርማችሁ? እስካሁን የመጣንበት እሱ በቃ እጅ የምታህል ዳመና ናት። እጅ የምታህል ዳመና ናት። ገና እግዚአብሔር የሚገልጠው አለ። ገና እግዚአብሔር ባንተ የሚሰራው አለ። ገና እግዚአብሔር ባንቺ የሚሰራው አለ። እንደው በሉ በሉ ለማለት አይደለም፣ መልእክት ስለሆነ። ኢየሱስ ጌታ ነው። በቃ በአንዳንድ ሰዎች ላይ የሆነ ነገር እየተሻረ ነው። በቃ ሊቆሙ ያሉ ሰዎች ከዚህ በላይ አልሄደም፣ ግፊቱ ሊያቆመኝ ነው፣ ነገሩ ሊያቆመኝ ነው፣ አሁን እያለው እየሆነ ያለው ነገር ሊያስኬደኝ አይደለም ለሚሉ ሰዎች መንገዳቸውን ዛሬ እግዚአብሔር ይጠርገዋል። እግዚአብሔር ከመንገዳቸው ላይ እሾሁን ይጠርገዋል። እንዳይሻገሩ የከለከላቸውን እግዚአብሔር ከመንገዳቸው ላይ ያነሳዋል። አንደኛው ቃሉን እናውጀው። በቃ በክርስቶስ የተሰጠንን ስፍራ፣ የተሰጠንን position፣ የተሰጠንን ኃይል፣ የተሰጠንን በትር እሱን እናንሳው። በቃል እናንሳው፣ በንግግር እናንሳው፣ በአእምሮ እናንሳው፣ እናስበው፣ እናሰላስለው። ቃሉን አስበው፣ በቀንም በሌሊትም አስበው፣ አሰላስለው አይደለ? በቃ የተሰጠንን ስልጣን እናሰላስለው። እሱ ድል እየሰጠን ይሄዳል። እሱ እያሸነፈልን ይሄዳል። ኢየሱስ ጌታ ነው። ቅድም የእግዚአብሔር ሰው ቃሉን ሲነካካው ነበር። ሁለተኛ ዜና 20:20 ላይ በጣም ኢዮሳፍጥ ፈርቶ ነው። በቃ በጾም ጸሎት ህዝቡ ሁሉ ጾም ጸሎት ገብተዋል። እግዚአብሔር ፊት በጣም ጮሁ፣ ጸለዩ። እግዚአብሔርም አንድ ነገር ተናገረ። በዚህ ሰልፍ እናንተ አትዋጉ፣ ሰልፉ የእግዚአብሔር ነው አለ። ከዛ በኋላ የሚናገረው ነገር በእግዚአብሔር እመኑ አለ ኢዮሳፍጥ። ለህዝቡ በመጣው ድምፅ በተናገረው እግዚአብሔር እመኑ፣ በነቢያቱም እመኑ፣ ነገሩ ይሰላላችኋል፣ ነገሩ ይከናወንላችኋል። ይሄንን ቃል ካላመንነው ዝም ብሎ ሽምደዳ ነው የሚሆንብን። ይህ አሁን ያነበብነው፣ ኤፌሶን ላይ ያነበብነው፣ ዘኍልቍ ላይ ያነበብነው ነገር እንዲሁ ብቻ ሰምተነው ከሆነ፣ ካላወጅነው፣ ካላመንነው፣ የራሳችን ካላደረግነው፣ ኪዳኑ የኔ ነው፣ የኔ ነው፣ ይሄ ቃል ለእኔ ነው የተጻፈው ካላልነው አይሰራብንም። እንዲሰራብን ግን ቃሉን ልናውጀው ይገባል። በአእምሮ ልናስበው ይገባል። ያ በቃ እንትና ዘራችን ላይ እንደዚህ ያለ ብለን እንዳመንነው፣ እንደተቀበልነው፣ እንዳወጅነው፣ ይህንንም ደግሞ በዛ ሽረን እናውጀው። በዛ ስኬት ይሆንልናል። በዛ እግዚአብሔር በረከቱን በህይወታችን ላይ ያደርገዋል። ኢየሱስ ጌታ ነው።
ሌላ ደሙን በላያችን ላይ እናውጀው። ደሙን አልፎ በቤታችን የሚገባ ነገር ምንም የለም። እስራኤልን የሞት መልአክ እያለፈ እያለ ምንድን ነው ያለው? እኔ አልፋለሁ አለ አይደል? አልፋለሁ አለ እግዚአብሔር። አልፋለሁ ካለ በኋላ በበራቸው ላይ ግን ደሙን ባየሁ ጊዜ አልፈዋለሁ። ደሙን በላያችን ላይ እግዚአብሔር ሲመለከት፣ የክርስቶስን ደም ሲመለከት፣ እኛ ደግሞ ስናውጀው አልፎን ይሄዳል። ወደ ቤታችን መቅሰፍት ሊገባ አይችልም። ወደ ዘመናችን መቅሰፍት ሊገባ አይችልም። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እግዚአብሔር ተናግሯችኋል። ለእግዚአብሔር ክብር እናጨብጭብለት። ሃሌሉያ።